ጡቶቿን በማሳየት በወር ከ30 ሺህ ፓውንድ ወይንም ከ2 ሚሊዮን በላይ ይከፈላታል። ኤሚ ሶፊያ ትባላለች። እንግሊዛዊት የ27 ዓመት እንስት ናት። በሊድስ ከተማ ነው የምትኖረው። ኤሚ ሶፊያ በጣም ትልልቅ ጡቶች አሏት። በእነዚህ ጡቶቿም ከፍተኛ ገቢ እያገኘች እንደሆነ ትናገራለች። ይሁንና ሶፊያ ከዚህም በፊት በጡቶቿ ምክንያት ከፍተኛ የሆነ ጭንቀት ውስጥ ገብታ እንደነበረም ትናገራለች። ገላዬን እጠለዋለሁ፣ ምክንያቱም አብዛኛው ሰው ዝም ብሎ ይመለከተኝ ነበረ። በተለይ ከሴቶች ጋር ያለኝ ግንኙነት በጣም አስጠሊ ነበረ ትላለች ኤሚ ሶፊያ። ሴቶች በተለይ ከጓደኞቻቸው ጋር እየሄዱ ከሆነ እባክሽን ጡትሽን ደብቂ እያሉ ያስጨንቁኝ ነበረ ትላለች ኤሚ ሶፊያ። በርካታ ጊዜ በ night club ና ሆቴሎች ለመዝናናት ስሄድ ከሴቶች ጋር ስጣላ ነበር ትላለች ኤሚ ሶፊያ። በዚህም ምክንያት የሆቴሉ ባለቤቶች ወይም ደግሞ የጭፈራ ቤቶቹ ባለቤቶች ደንበኞቻችንን እያስከፋሽ ነው ብለው ሲያባርሩኝ ነበር ትላለች ኤሚ ሶፊያ። ሰውነቴ በጣም ለየት ያለ ነው። በዚህም ምክንያት ሰዎች ትኩር ብለው ያዩኛል። ለዚህም ስል ሰዎች ጡቴ እንዳይመለከቱ እያልኩ እያጎነበስኩኝ ነበር የሚሄደው ትላለች። ቀጥ ብዬ ቀና ብዬ የሚሄድ ከሆነ ሰው ሁሉም ጡቴ ላይ ያፈጣል። ይህን ደግሞ አልወደውም ነበረ። በዚህም ምክንያት እድሜ ልኬን ጎንበስ እያልኩ ለመሄድ ተገድጄ ነበረ ትላለች ኤሚ ሶፊያ። አሁን ግን ምንም አይመስለኝም፣ ምክንያቱም ጡቶቼ የገቢ ምንጮቼ መሆን ጀምረዋል በማለት ለሚረር ተናግራለች። ኤሚ ሶፊያ ከዚህም በፊት በአንድ spa ውስጥ ተቀጥራ ስትሰራ ነበር። በሰዓትም ከ570 ብር በላይ ይከፈላት ነበር። አሁን ግን ለየት ያለ ህይወት መኖር ጀምራለች። በዚህ ገንዘብ የተንደላቀቀ ህይወት መኖር የከበዳት ኤሚ ሶፊያ በጣም በብድር ስትሰቃይ እንደነበረ ትናገራለች። በየወሩ መበደር ነበረ ስራዬ ትላለች። አንዱን ብድር እቀበልና ወለዱን እየከፈልኩኝ ህይወቴን ይቀጥል ነበር። ይሁንና ህይወቴ ምንም ሊጠጋ አልቻልም በማለት ነበር ኤሚ ሶፊያ የተናገረችው። በኋላ ላይ ግን OnlyFans የሚባል website አገኘች። እዚህ website ውስጥም ተቀላቀለች። በዚህ website ውስጥ ፎቶዎቿን ትለጥፋለች፣ ቪዲዮዎቿንም ትለጥፋለች። ከዛ በኋላ ገንዘቦች ይፈሱላት ጀመረ። ኤሚ ሶፊያ በአሁኑ ሰዓት ከፍተኛ ተከፋይ መሆን ችላለች። ኤሚ ሶፊያ እዚህ website ውስጥ ከገባች በኋላ ገቢዋ በከፍተኛ ሁኔታ ጨመረ። በመጀመሪያው ወር ብቻ 7000 ፓውንድ ወይንም ደግሞ ከ445,000 ብር በላይ እንደተከፈላት ትናገራለች። ከዚያ በኋላ ገቢዎቿ መጨመሩን ቀጠሉት። አንድ ወር ላይ በሚገርም ሁኔታ 150,000 ፓውንድ ወይንም ደግሞ 9 ሚሊዮን ብር ተከፍሎ ነበረ ትላለች ኤሚ ሶፊያ። ነገር ግን በአማካይ በየወሩ 40,000 ፓውንድ ወይንም ደግሞ 2.5 ሚሊዮን ብር እየተከፈለኝ እኖራለሁ በማለት ኤሚ ሶፊያ አሁን ደስ ብሏት ትናገራለች። OnlyFans የሚለው website በጣም እንደረዳት ትናገራለች። ከፍተኛ ዕዳ ነበረባት። 130 ሺህ ፓውንድ ዕዳ መክፈል ችላለች። 30 ሺህ ፓውንዱ የእሷ ነው። 30 ሺህ ፓውንድ ወይንም ደግሞ 2 ሚሊዮን ብር ዕዳ የነበረባት ሲሆን 100 ሺህ ደግሞ የወላጆቿ ነው። 6 ሚሊዮን ብር አካባቢ ነው። ከዚያም ኤሚ ሶፊያ ቀስ በቀስ ዕዳዎቿን ከፍላ አሁን ከዕዳ ነፃ መሆን ችላለች። ቤተሰቦቼ በተለይ እናቴ በዚህ ስራ ላይ በጣም ታግዘኛለች። በማደርገው ነገር በአጠቃላይ ታበረታታኛለች። አሁን ደስ እያለኝ መኖር ጀምሬያለሁ። ዕዳዎቻችንን ለመክፈል 5 ወር ፈጅቶብኝ ነበረ። አሁን ግን ደስ ብሎኝ በሰላም መኖር ጀምሬያለሁ ትላለች ኤሚ ሶፊያ። ጡቶቼ ማደግ የጀመሩት ገና የ15 ዓመት ታዳጊ እያለሁ ነበር። አንድ ቀን ከእንቅልፍ ስነቃ ጡቶቼ አድገው ጠበቁኝ። ከዚያ በኋላ ግን እድገታቸውን አላቆሙም። ቀስ በቀስ ማደግ ጀመሩ። እኔም እየጠላዋቸው መሄድ ጀመርኩኝ። ከዚያም ወደ ጂምና ወደ ተለያየ ቦታ መውጣት እያስጠላኝና እየከበደኝ መጣ። 23 ዓመቴን ሲሞላ ወደ ዶክተር ሄጄ ጡቶቼን እንዲቀንሱልኝ ጠየኳቸው። ነገር ግን ከፍተኛና ውስብስብ የሆነ የቀዶ ሕክምና ያስፈልገዋል፣ ስለዚህ አስቢበት አሉኝ። እኔም ለማሰብ ወደ ቤት ተመለስኩ። እያሰብኩኝ እያለ ግን አንድ ነገር መጣልኝ። እሱም OnlyFans የሚባለው website ነው። እዚህ website ላይ ፎቶዎችን መለጠፍ ጀመርኩ። ከዚያም በኋላ ገንዘብ ማግኘት ጀመርኩ። ሰዎች የተለያየ አይነት comment ኦችን ይሰጡኛል፣ ግን ምን አገባኝ፣ እያዩ ገንዘብ እየለገሱኝ ስለሆነ ደስ እያለኝ እኖራለሁ ብላለች ኤሚ ሶፊያ። ኤሚ አሁን የተንደላቀቀ ህይወት ነው የምትኖረው። ወደ ተለያዩ ሀገር ጉዞ እያደረገች እንደፈለገች እየኖረች ትገኛለች። ሜክሲኮ፣ ማልዲቬስ፣ ሮም፣ ታይላንድ፣ ላስ ቬጋስ እና ከአውሮፓ አንድም የቀራት ሀገር እንደሌለ ትናገራለች። ደስ ያለኝ ጊዜ እራት ለመብላት ብቻ ወደ ሌላ ሀገር ሄዳለሁ ትላለች ኤሚ ሶፊያ። በህይወቴ ውስጥ ሁሌም መልካም ነገር እንዲገጥመኝ እፈልግ ነበረ። አሁን ያንን መልካም ኑሮ መኖር ጀምሬያለሁ። በጣም የምፈልገውን አይነት ህይወት እየኖርኩኝ ነው። ነፃነትን እፈልግ ነበር። አሁን ነፃነቴን አግኝቻለሁ። ደስ ብሎኛል ትላለች ኤሚ ሶፊያ።